በስተመጨረሻ ይኸው አቀባቡን ላሳያችሁ መጥቻለሁ። ማሻላ እያላችሁ የልጅ ፀጉር በፊት የምታውቁ ፀጉሯ ብዛት አልነበረውም፣ ትንሽ እንደዚህ ብዛት አልነበረውም። አሁን ይኸው አድጎ ማሻላ ተባረካላ እና እናንተ ተጠቀሙት። ይኸው እንደዚህ አዘጋጅቼዋለሁ። በእንደዚህ
በጽናት ቆሞ በስቃይ ወኔ።
ሽንኩርት እና የቀይ ሽንኩርት እንደዚሁም አሳያችኋለሁ። የቡናውን ጥቅም አሳያችኋለሁ። ለውጡ እስከ መጨረሻ ከኔ ጋር ይሁኑ። ሀዩዬ ወዬ ወዬ ሀዩዬ ያላችሁ መሰለኝ እኮ። አይ የኔ ነገር እኮ በቃ ሀዩዬ ወዬ ወዬ የቻናሌ ቤተሰቦች ወላሂ ላዚ የሆነ በቃ የሆነ ይነዝረኛል፣ የሆነ ሀዩዬ ወይ የምትሉኝ ነገር ይመስለኛል። እና ሳቁ ሳቁ፣ ፈገግታ ሱና ነው ብሏል ሀቢብና ረሱልና ሰለላሁ ዐለይሂ ወሰለም። ይሄ ወንድ ሴት አይልም፣ ወንድ ሴት አይልም። ለእንትኑ አጠቃቀሙ ሴት ወንድ አይልም። ልጅ አሁን ብዙ ጊዜ እዚህ አብሶ ደግሞ አረብ ሀገር የሚወለዱ ልጆች ፀጉራቸው አያድግም እና ልጅ አዋቂ አይልም። ይሄ አጠቃቀሙን ግን እስከ መጨረሻ ከኔ ጋር ይሆኑ። ፀጉሮ እንደሊያድግ፣ ተበጣጠሰው እንደሊቆም፣ ብዛት ካጦ አጠቃቀሙን ሰው እንዳረገ ወይም አስተማሪው ወይም ባለሙያዎቹን ያስተማሩትን እነሱን በእንደሱ መንገድ መሄድ፣ የራሳችን ዚያዳ ዚያዳ ነገር መጨመር አያስፈልግም ማለት ነው። እስኪ አጠብ አድርጌ ልምጣ ውዶችዬ። አጥበን ተገናኝተና ነጭ ሽንኩርቴና ሽንኩርቴን አጥቤ መጥቻለሁ። በዚህ አጋጣሚ ያው ትንሽ ቸኮል ስለምን ነው እንደዚህ አይነት እቃ ያስፈልጋችኋል። ምክንያቱም የተጎዳ ፀጉራችሁ የተጎዳ ቦታ ወይም ፀጉር የሌለ ቦታ፣ አሁን አንዳንድ ሰዎች እዚህ አካባቢ የላቸውም፣ አንዳንድ ሰዎች እዚህ የላቸውም። ለመርጨት እንደሊመች እንደዚህ አይነት እቃ አሰብ ግን የለኝም የለኝም ካላችሁ ደግሞ ምንም ማድረግ አይቻልም። እጃችሁ ንክር ንክር እያደረጋችሁ እዛ መሀል መሀል ጭንቅላታችሁ ላይ እንትን ትላችሁ ግን የበለጠ እቺ አሪፍ ናት። እቺ አዘጋጅቻለሁ። እንደዚሁም ቡና ይኸው እዚህ ጋር አዘጋጅቻለሁ። እኔ ግን የተፈጨ ስላለኝ እኔ የምፈልገው የተፈጨው ነው። ለማሳየት ያክል ነው ቡና ሁለቱን እንደዚህ ይዤላችሁ የመጣሁት። ኢንሻአላህ ያው በዚህ መልኩ ከላጥን በኋላ ድስት አዘጋጅቻለሁ። ውሃ አዘጋጅቻለሁ። ሽንኩርቱን እንደዚህ ከተፍ ከተፍ እናደርገዋለን። ነጭ ሽንኩርቱም እንደ ሽንኩርቱ ያው ክትፍ ክትፍ እንደዚህ፣ ምክንያቱም ጋዙ ላይ ስለምንጥደው ቀላል በቀላሉ ቤት ውስጥ ሳይደክሙ ሳይለፉ ምንም ብሮ ሳያወጡ ያው እንደዚህ። ግማሽ ማንኪያ የተፈጨ ቡና፣ የተፈጨው እንዳትረሱ፣ ያልተፈጨ እንዳይመስላችሁ፣ የተፈጨው። ወደ ጋዙ ውዶችዬ፣ ወደ ጋዙ እንዳያችሁት ነው። ይሁን ነጭ ሽንኩርቱ፣ ቀይ ሽንኩርቱ አንድ ላይ እንደዚህ አድርጌ ጋዝ ላይ ልጥደው መጥቻለሁ። ጋዝ ላይ የምንጥደው ለስንት ደቂቃ ነው ማለታችሁ አይቀርም። ጋዙ ላይ የምንጥደው ለ2 ደቂቃ ማለት እስከ 2 ደቂቃ በኋላ እናጠፋለን። ከተንተከተከ ከ2 ደቂቃ በኋላ እናጠፋዋለን ማለት ነው። ከተንተከተከ በኋላ እንመለሳለን። ይህ ውዶችዬ እንደዚህ ተንተክትኮልኛል። ከ2 ደቂቃ በኋላ ተገናኝተናል ማለት ነው። ይኸው እናንተም 2 ደቂቃ ከሞላ በኋላ አጥፉት። በቃ እንደዚህ አጥፈን ይህ ውዶችዬ ከተንተከተከ በኋላ ተገናኝተናል። በሰፋያ ግዴታ ሰፋያ ያስፈልጋችኋል። ምክንያቱም ቡናም ስላለው ነጭ ሽንኩርቱም ቀይ ሽንኩርቱም ስላለው ሰፋያ ያስፈልጋችኋል ማለት ነው። እንደሚታያችሁ ብዬ ነው ከለሩ በሚታይ ብርጭቆ ያልኩላችሁ። ይኸው እንደዚህ ብስሚላ።
ይሄ ትጥሉታላችሁ። በቃ አያስፈልግም። ሽንኩርት በጣም መድኃኒት ነው። ቀይ ሽንኩርትና ነጭ ሽንኩርት በጣም ለብዙ አይነት ነገሮች መድኃኒት ነው። ለፀጉር ብቻ ለብዙ አይነት ነገሮች መድኃኒት ናቸው። ኢንሻአላህ ወደ አቀባቡና ወደ እንትኑ እንሄዳለን። Okay፣ ከዛ በፊት ግን እዚህ ላይ እንገለብጠዋለን እንዳትረሱት። እዚህ ላይ ትገለብጡታላችሁ፣ ቀስ ብላችሁ እዚህ ላይ ትገለብጡታላችሁ ማለት ነው። ያው ስትቀቡ ሲበርድ መሆን አለበት። በስተመጨረሻ ይኸው አቀባቡን ላሳያችሁ መጥቻለሁ። ማሻላ እያላችሁ የልጅ ፀጉር በፊት የምታውቁ ፀጉሯ ብዛት አልነበረውም፣ ትንሽ እንደዚህ ብዛት አልነበረውም። አሁን ይኸው አድጎ ማሻላ ተባረካላ እና እናንተ ተጠቀሙት። ይኸው እንደዚህ አዘጋጅቼዋለሁ። በእንደዚህ አይነት ውልባ መሀል መሀል ጭንቅላታችሁ እየከፈታችሁ ትረጩታላችሁ ማለት ነው። ለ2 ሰዓት ከረጫችሁ ከ2 ሰዓት በኋላ ትታጠባላችሁ ማለት ነው። ከዛ በፊት ግን እንዲህ ከረጫችሁ በኋላ ሁሉም ቦታው እኔ ግማሹ ተቀብተን እንመለሳለን። ውዶች ይኸው ተቀብተን ተመልሰናል። እንደ ምነግራችሁ ደግሞ ሌላ ነገር አማርኛ ችግር አለ፣ አስተካክሉት። ከተቀባችሁ በኋላ ትምህርቱ ላይ የሚለው ግን ይሄ አረቦች ምግብ ሳህን ላይ ካደረጉ በኋላ የሚሸፈንበት የሆነ ላስቲክ አለች አይደል? በሷን ነው እሽግ አድርጉት የሚሉ ለ2 ሰዓት። እኔ ግን ትንሽ ልጄ አይጎመመ ጤና ብዬ ትንሽ ፈን ማድረግ ስለሚፈልግ እናንተ በሷ አድርጉ አዋቂ ስለሆናችሁ። እኔ ግን ልጄ ልጅ ስለሆነች ለልጅ እንድትጠቀሙ እናቶች ከሆናችሁ ግን እንደዚህ ሻሽ በሻሽ ለ2 ሰዓት ታፍኑታላችሁ። እንደዚህ አድርጋችሁ ታፍኑታላችሁ ለ2 ሰዓት። ልጅ ከሆነች። አዋቂ ከሆነች ግን እንደነገርኳችሁ በቀስቲሩ ነው፣ ቀስቲሩ ስለሌለኝ ነው። ያቺ ነጯ ነገር ማለት ምግብ ሳህን ላይ ከተደረገ አለሚኒየም ወይ አለሚኒየም ነው የሚባለው። በአለሚኒየም ለ2 ሰዓት እንድታሽጉት፣ ከ2 ሰዓት በኋላ ታጠቡ። ከዛ በሳምንት ሁለቴ፣ እንዳታበዢ እንዳትቀንሽ፣ በሳምንት ሁለቴ። እቺ ቪዲዮ ከወደዳችሁ like አድርጉት።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም